እናቱ ነይ ቡና ጠጪ። ጋሽዬንም ጥሪ በዛው እያልኩ ቡና መጥራት አምሮኛል። አምሮኝ ለምን ይቅርብኝ? እኔ እናትዬ። ሰላም ሰላም ሰላም! ውድና የተከበራችሁ የማርካንቲው ተከታታዮች እንዴት ናችሁ? ሰላም ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ አማን፣ ሁሉ ሰላም። እኔ ጋር እንግዲህ ሁሉም ፋፈሽ ነው ዛሬ። ዛሬ በነገራችን ላይ በጣም ደስ ብሎኛል ከምነግራችሁ በላይ ማለት ነው። ለምን አትሉኝም? እነ እንትና የሉም ቤት ዛሬ እና ያው ምን አምሮኝ ምን ነበር መሰላችሁ? ቡና ማፍላት። የምሬ ነው የምላችሁ። የአማረኝ ቡና ማፍላት፣ እጣን ማጫጫስ። ኡፍ እንዴት እንዳማረኝ የምሬ ነው የምላችሁ። በስመ አብ ቡና አፍልቶ እጣን ማጨስ እንዴት አምሮኝ እንደነበረ ብታውቁ ማለት ነው። እና ቤታችን ውስጥ alarm አለ እና እጣን ብዙ ጊዜ አይጨስም። እኔ ደግሞ በጣም ቡና አፍልቶ ጎረቤት ቡና ጠጡ ብሎ ጠርቶ ማጫጫስ አምሮኛል። ሰው የማይገኝ ነገር ያምሯል። በሰው ቤት አሁን ምን ትሉኛላችሁ? በሰው ቤት አልናገር ምን ምን ብዬ እንትን እላለሁ። ዝም ብሎ አምሮኝ ነበር እና ያው ፈጣሪ የልብን መሻት ያውቃል። እችን አምሮትሽማ ለምን አምሮሽ ይቅርብሽ አለኝና እነሱን ከቤት ይዞልኝ ወጣ እና ያውላችሁ ዛሬ ቡናዬን አፍልቼ እጣኔን እያጫጫስኩኝ አገር ያለው መስዬላችኋለሁ። እናትዬ ለማንኛውም ነው ቡና ጠጡ። ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ ዛሬ እንግዲህ ያው ምሽቷን አብረን ነው የምናሳልፈው፣ ፋፍሽ እንላለን ማለት ነው። ውድ ቤተሰቦቼ ሀዘኔ የሚያሳዝናችሁ በተከፋው ሰዓት አልቅሼ ወደ እናንተ በመጣው ሰዓት ደስ የሚል ብርታት ሆናችሁ በቃ ዛሬ ላይ እንድስቅ ከእግዚአብሔር በታች ጥሩ ሞራል ሆናችሁ ስለረዳችሁኝ ከልብ አመሰግናለሁ። እና ዛሬ ደግሞ እንግዲህ ያው አብረን ፏ ብለን ፈገግ እንድንል ነው ወደ እናንተ የመጣሁት ማለት ነው። እና ውዶቼ ሰዎቹ ከቤት ሲወጡ የሚያምራችሁን ነገር አርጉ አርጉ፣ ፏፈሽ በሉ። የምሬን ነው የምላችሁ። እኑ ቡና ጠጡልኝ። በነገራችን ላይ እኔ እናትዬ ዛሬ ምን እንዳፈላው ታውቃላችሁ? እስኪ ገምቱ። ያው ኔስካፌ ነው የሰራሁት፣ ካፕቹኖ ግን አያምርም። ቡና ሲሆን ነው ደስ የሚለው። ቡና የኔ ጣፋጭ እንከሽከሽከሽ አርግታችሁ እንደዚህ እንዴት እንዳማረ ልንገራችሁ። በቃ ቡናውን እንደዚህ ከሽከሽከሽከሽ አርጋችሁ ልክ እንዲህ ሽታው ሲወጣ ጋሽዬ እናቴ እንኪያሽ ትች ምናምን ብሎ በቃ ኡፍ መመረቅ አምሮኛል እና ይሁና ትላላችሁ። እና እንግዲህ ያው ዛሬ ይሄንን ቡና እንጠጣለን ማለት ነው። እንግዲህ ወፈረ ቀጠነ ማለት አይቻልም። ዝም ብላችሁ ነው የምትጠጡት። ጀበናዬ ቢሆን ኖሮ በፍቅር ቀስ ብሎ እየቀዳ ያወጣ ነበረ። ይሄ ክብር የሌለው ጀበናው ይሻላል። ጀበናችን ፍቅርዬ ማርዬ ስቀዱት ራሱ ደስ የሚል ቃና ያለው ደስ የሚል ወዝ ያለው ይሁን። እሱም በዚህ አንጣጣዋለሁ እና እላችኋለሁ። ሰዎች ከቤት ከወጡ ዛሬ 4 ቀናቸው ነው። በቃ ያልሰራሁት ጉድ ጠይቁኝ፣ ያልሰራሁትን ጠይቁኝ። የሰራሁት ብዙ ስለሆነ ያልሰራሁትን ጠይቁኝ። እና ዛሬው ስራዬን ጨራረስኩላችሁና ይህን የምነግራችሁ አንዳንድ ሰዎች አርፈሽ ስራሽን አትሰሪም የምትሉ አጠፉም ብዬ ነው።
ስራዬን ዛሬ ጨራረስኩኝና ፏ አረኩኝና ሳስበው ውስጥ ቁጭ ብዬ ለምን ይደብረኝ? ያው እኔ አማረኝ እናቴ፣ አባቴ፣ እህቶቼ ስብስብ ብለው ጓደኞቼ ቡና ማፍላት ነው ያማረኝ። ታዲያ ስደት የሰጠኝ እህቶች አሉኝ አይደል እንዴ? እነሱ ጋር አብሬ ለምን አፍልቼ አልጠጣም ብዬ መጣሁ። እና እስቲ አብራችሁኝ ናችሁ አብራችሁኝ አይደላችሁም? አብራችሁኝ ከሆናችሁ ይህንን ፕሮግራም ይህንን ቡና ጠጥታችሁ ከሆነ እኔ አስተያየት ቡናው እንዴት ነው የሚለውን አስተያየት ፈልጋለሁ። ስንት ሰው በደስታ የነበረ፣ ስንት ሰው ቡናዬን ጠጥቷል የሚለው ማወቅ ፈልጋለሁ። Wow፣ ጡም ቡና ለራሴ ሳንትን ስላያችሁ። ለማንኛውም ያው እኛ ቅመሞች እንግዲህ ስደት ላይ ስንኖር ብዙ ነገር ያምረናል። ያው ቢያምረንም እንግዲህ በሰው ቤት ምንም ማድረግ ስለማንችል ዋጥ እናረጋታለን ማለት ነው። እና እንዲህ አይነት አጋጣሚ ሲገኝ ደግሞ ፏፈሽ ብለን እንግዲህ እናከብራለን። እና ያው ምን ልላችሁ ፈልጌ ነው ቅመሞችዬ፣ ያልፋል፣ የማያልፍ የለም። የምሬ ነው የምላችሁ፣ ሁሉም ያልፋል። ያሰብነው ተሳክቶ ትንሽ ነሽጦኛል ልመርቃችሁ። ያሰብነው ተሳክቶ ያው የሰው ልጅ ፍላጎት አያልቅም። በነገራችን ላይ ፍላጎት የእውነት አያልቅም። እና ቤት ልንገዛ መተን ቤት ስንገዛ መኪና ያምረናል። መኪና ልገዙ የመጣችሁ ካላችሁ መኪና ስገዙ ሌላ ያምራችኋል። እና የሰው ልጅ አምሮት አያልቅም። የስደት ህይወት ደግሞ አይሞላም። እና ብዙ ነገር መስዋዕትነት ከፍለን ነው እዚህ ጋር የምንደርሰው ማለት ነው። በትንሹ አሁን 11 አመት፣ 10 አመት፣ 6 አመት፣ 7 አመት ከዛ በላይ ብዙ የቆያችሁ እህቶች አላችሁና የሰው ልጅ ፍላጎት አያልቅም። እኔ እንኳን ከመጣው ቅርብ ጊዜ ነው፣ ግን ቢሆንም የሰው ልጅ ፍላጎት አያልቅም እና ፍላጎታችን ስለማያልቅ ካሰባችሁት የተወሰነው እንኳን ከተሳካ በሰላም ሀገራችን ገብተን ደግሞ የምንሰራ ያድርገን ነው የምለው እኔ ማለት ነው። ያው ያ እንዲሆን ደግሞ ሀገራችን ሰላም ትሁንልን፣ አሜን በሉ። በሰላም ወጥተን የምንገባ ያድርገን። ሀገራችንን፣ ቤተሰቦቻችንን በቃ ልባቸው የደረቀውን ሁሉ እግዚአብሔር ልቡን ያርጥብልን እና ሀገራችንን ሰላም ያድርግልን። በሰላም ሀገራችን ገብተን ወጥተን ሰርተን ቤተሰብ ሳይናፍቀን እንደዚህ ቡና ማፍላት እንኳን ሳይናፍቀን ሀገራችን ላይ የምንኖር ያድርገን እላለሁ። የምር ሳስበው አንዳንዴ ማለት ነው እንትን ይለኛል፣ ይሰማኛል። የምሬን ነው የምላችሁ። አሁን ብዙ አመት የቆየን ያው የልጆች እናት አለን ምናምን ነገር እና ከሀገር ስንወጣ የመጀመሪያ ስማችን ነው የሚቀየረው። ስማችን እዚህ አሁን ሁሉም በመሰላቸው ነው የምንጠራው፣ ስማችንን እንቀይራለን። እና ሲቀጥል እኔ አሁን ልጄ እማ ነበር የምትለኝ፣ የምሬን ነው የምላችሁ። እና አንዳንዴ ሳስበው በጣም ይከፋኛል። እና እማ ነበር የምትለኝ፣ አሁን ግን በስሜ ነው የምጠራኝ። ገና ሕፃን ናት፣ ግን በስሜ ነው የምጠራኝ። ያ ማለት ለውጥ አለው እና እየቆየው በሄድኩኝ ቁጥር ደግሞ ነገሮች እየተቀየሩ እየተቀየሩ ነው የሚመጡት ማለት ነው። እና ለልጆቻችንም ፍቅር ሳንሰጥ እንደዚሁ ስደት ላይ ጊዜያችንን ሳንፈጅ በቃ ቢያንስ ራሳችንን የምንችልበትን ነገር እና የሆነ በቃ የምንነሳበትን ነገር ራሱ ለራሳችን ካስተካከልን እግዚአብሔር በሰላም ደግሞ ለሀገራችን አብቅቶን ሀገራችን ላይ የምንሰራ ያድርገን ነው የምለው እኔ፣ የእውነቴን ነው የምላችሁ። እና ያው እኛ ቅመሞች ያው ዝም ብለን ስንስቅ ውስጣችን ምንም የሌለ ዝም ብለን ደልተን የምንኖር እንመስላለን። ግን ሁላችንም የራሳችን የሆነ ብዙ ነገር አለብን እና ግን ደስ ከሚለኝ ነገር ምን እንደሆነ ታውቃላችሁ? እኛ ቅመሞች ጥንካሬ የሚያክለን የለም። የምር በ confidence ነው የምናገረው። ማንኛውም እኔ ነኝ ያለ ጠንካራ ሰው ሀገር ላይ ሆኖ የሚንቀሳቀስ ሰው ስደት ላይ እንደኛ መጥቶ አንድ ቤት አንድ ቀን ላይሰራ ይችላል። የአማረኝ ጭስ ቀረ፣ እስከምገባ ላጫጭሰው እንጂ አንድም ቀን እንትን ላይል ይችላል። ለምን ትዕግስት የሚባል ነገር ያስፈልጋል። በቃ ወደዚች ቦታ ስንመጣ የራሱ የሆነ ነገር ሰጥቶ ነው እግዚአብሔር ወደዚህ የሚያመጣን እና በጣም ጀግኖች ነን፣ ጀግኖች። በቃ መስዋዕትነት ጥግ ድረስ ያለው ስደተኞች ላይ ነው እና በቃ ምን ልበላችሁ፣ እና የኔ ውዶች፣ የኔ ጠንካሮች በርቱ፣ ጠንክሩልኝ እላለሁ። እና አሰሪዎቻችሁ ደግሞ ብዙ ጊዜ እንዲወጡ ጸሎት አርጉ፣ ዱአ አርጉላቸው፣ አርጉባቸው። እነሱ ሲወጡ እንደዚህ ፏፈሽ እንድንል ዱአ አርጉባቸው። እኛ በዱአ ነው፣ በዱላ አንችላቸውም። ስለዚህ ፏፈሽ እንድንል እና ጨካኞችም ካሉ ያራራልን፣ የታመሙም ካሉ ስደት ላይ መጥተው ታመው ውስጣቸው ችግር ላይ የሆኑ እህቶች ካሉ እግዚአብሔር እነሱን ይጎብኝልን። ጌታን ሰላም ያርገን። አቦ የአንዳችን ሀዘን እኮ አንዳችንን ያሳዝነናል። ክርስቶስን ቪዲዮ ራሱ ስናይ ስሜታዊ እንሆናለን እና እኛ ቅመሞች ውስጣችን እና ሰላም ያርግልን፣ የታመሙትንም ይፈውስልን። ገንዘብ ደሞዝ የሚከለከሉትን እንደው ከልካይዋንም እሱ የስራ ይስጥልን። ቢቻል እነሱንም የዋህ ያርግልን፣ ለእኛ የዋሆች ያርግልን፣ ያራራልን። እነሱ ካራሩልን ከፈጣሪ በታች ማን አለ? እና ከምንም በላይ ሀገራችንን ሰላም ያርግልን። እኛ ሀገራችን ሰላም ከሆነች፣ ሰላም ከሆኑ ሌሎቹም በሰላም ሀገራችን ገብተን ሰርተን እንኖራለን። እና ስደትን በቃ ይበለን። አቦ የምሬን ነው የምላችሁ። በቃ እኔ ቡና ማፍላት እስከሚናፍቅ እንደዚህ ከባድ ነው ብቻ። እና ፈጣሪ የተመሰገነ ይሁን፣ ለሁሉም ነገር እግዚአብሔር ይመስገን። ለምን እችንም ደግሞ ያላገኘ ብዙ አለ እና ፈጣሪ የተመሰገነ ይሁን እላለሁ። በመቀጠል ምን ልላችሁ ነበር? ንገሪኝ እስቲ። ለማንኛውም ያው አብራችሁኝ ትደሰታላችሁ በማለት ነው ይሄንን ነገር ወደ እናንተ እንትን ያልኩት እንጂ ብቻዬን አፍልቼ እንትን ማለት እችል ነበረ። ግን ደግሞ ለምን የአማረኝ ከሰው ጋር ነው። ስለዚህ ከእናንተ ጋር አብሬ ሆኜ ለምን አልጠጣም? ከእናንተ ጋር ለምን አላወራም? እስኪ እናንተ ማስተያየት ካላችሁ፣ ሀሳብ ካላችሁ ሀሳባችሁን የሆዳችሁን ታካፍሉኛላችሁ ብዬ ነው ወደ እናንተ የመጣሁት። በነገራችን ላይ ሀሳብ ለሰው share ስታደርጉ የሆነ የመቅለል ስሜት አለው። የምሬን ነው የምላችሁ። አገኘው ብዬ አገኘው ብዬ ጨረስኩት ይሰውጣል። ወይኔ ጉዴ! ከምንም በላይ ምን ምን ደስ እንደሚል ታውቃላችሁ? ደስ የሚለው ነገር ምንድን ነው ብላችሁ ብትሉኝ መስዋዕት ብንሆንም የምናደርገው ነገር ደስ ይላል። በቃ ለቤተሰብ ያለን ነገር ደስ ይለኛል። ግን እራሳችን ደግሞ በጣም እየቀለጥን ሲሆን ትንሽ ይከብዳል። እና እህቶቼ ንቁ፣ ፏ በሉ፣ በቃ ፏ በሉ። ሌላ ምንም ልላችሁ አልችልም። እና ዛሬ ትልቅ የመጣሁበት እናንተ አብራችሁ ፏ እንድትሉ ነው እንጂ ምንም ልላችሁ አይደለም። ከፍቶኝ አይደለም፣ ደስ ብሎኛል። በቃ እና እናቱ ነይ ቡና ጠጪ፣ ጋሽዬንም ጥሪ በዛው እያልኩ ቡና መጥራት አምሮኛል። አምሮኝ ለምን ይቅርብኝ? እኔ እናትዬ እንደዚህ ራሳችንን ካላፍታታ ነው ጭንቀት ነው የሚበላን። ስለዚህ ፏ በሉ። ቡና እንዳይመስላችሁ ፏ ፏ ያለ ቡና፣ ፏ ያለ ቡና። ቅዝቃዜ አለ በነገራችን ላይ በጣም ነው እንትን የሚለው ግን ብዙም አይደለም። እና ማሮችዬ የዚህን ያህል አብራችሁኝ ከቆያችሁ አይበቃችሁ። በጣም ነው የማመሰግነው የዚህን ያህል አብራችሁኝ ስለነበራችሁ ምስጋና ከልብ ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለቤት አዲስ ከሆናችሁ በድጋሚ subscribe እያደረጋችሁ ቤተሰብ ሁኑኝ፣ ተቀላቀሉኝ። እንዲሁም የሚሰራው ነገር ከተመቻችሁ like፣ ሀሳብና አስተያየት ካላችሁ comment ላይ ሀሳብ በመስጠት አበረታቱኝ። በነገራችን ላይ ምን ያህል ሰው ቡና ላይ ነበረ የሚለውን comment ላይ አለው። በዛውም አስተያየት ፈልጋለሁ። ቡናዬ እንዴት ነበር? ቀጥኗል፣ ወፍሯል የሚለውንም ሳይቀር ማለት ነው። እወዳችኋለሁ። Bye bye። ሀገራችንን ሰላም ያርግልን።
ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ፣ ደስ ደስ አለኝ ደስ ሳየ ልቤን ትርታ፣ ሞልተሽዋል በደስታ። አሁንማ ምልልሽ ዝም ብዬ ልውደድሽ፣ ደስ ደስ አለኝ ደስ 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 ደስ። እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ትልቅልቅ። የአብሮነት ጥጉ በጊዜያት ከዓይን አልፎ ልቤን